ልጅ እያደረገች ያለችው ነገር ግን ቆም ብለህ አይተሃል? ማታ ማታ ምሽቱን ሙሉ ከወንድ ጋር እያወራች ነው የምታድረው። እኔ ይሄ ነገር ምንም እያማረኝ አይደለም። የምትለው ነገር ካለ በላት። ሂጂና ጥሪያት። ውዴ፣ ምንም እንዳትያት፣ ዝም ብለሽ ጥሪያት። አቤት አባዬ። ፊትሽ ልክ አይደለም። በዛ ላይ ደግሞ ማታ ማታ ስልክ ስታወሪ ሰማሻለሁ። ልጄ፣ በህይወትሽ ውስጥ አንድ ሰው መጥቷል እንዴ? እሺ፣ ግን ሁለት ጥያቄዎችን ብቻ ጠይቅሻለሁ። እሱ አንቺን ልክ እናትሽን እንደምንከባከበው ሁሉ የሚንከባከብሽ ይመስልሻል? እሺ፣ አንቺ እሱን ልክ እናትሽ እኔን እንደምትንከባከበው ሁሉ የምትንከባከብ ይመስልሻል? አታውሪ ወይም አትዩ እያልኩሽ አይደለም። በቃ ጓደኛ ብቻ ሁኑ። መጀመሪያ ብቁ መሆን አለባችሁ ጥሩ ቤተሰብ ለመመስረት። ከዛም ሄደን ቤተሰቡን እናናግራለን። እናም ትጋባላችሁ። የምርህን ነው አባዬ? ግን እስከዛ ድረስ ሙሉ በሙሉ ከስሜት ነፃ መሆን አለበት። እሺ፣ ግን እንደዛ ብዬ ስነግረው ትቶኝ ብሄድስ? እንደዛማ ከሆነ አንቺ አሸንፈሻል። አባዬ እማዬ፣ አንደኛ ወጥቼ ዋንጫ ተሸለምኩ። ብራቮ ልጄ፣ እንደምታኮራኝ አልጠራጠርም ነበር። ድሮውንስ የማን ልጅ ነህ የኔ አስተዋይ ጀግና። አባዬ እማዬ፣ ከፍተኛ ውጤት በማምጣት በማዕረግ ነው የተመረኩት። እችን ጊዜ ስጠብቃት ነበር፣ አድርጌ አሳካው። አባዬ፣ ፍቅረኛም ይዣለሁ። ሰላም። እውይ የኔ ልጅ አድገህልኝ፣ ምን አይነት ልዕልት ይዘህልኝ መጣ። እኔ ከዚህ በላይ ከእነሱ ጋር መቆየት አልፈልግም። ወይ እነሱ ይውጡ ወይ እኛ እንወጣለን። ለምን እነሱ ይወጣሉ? ጥሩ ቦታ እስከማገኝላቸው አብረውን ይቀመጡ። እኔ እስከዛ ድረስ መታገስ አልፈልግም። የምታደርገውን አድርግ። አባ፣ በቃ እኛ እንሂድ። እየመጣሁ አያቸዋለሁ። በፍጹም፣ ይሄ እናንተ ቤት ነው። እኛ እንሄዳለን። አባት ልክ ነው። እኛ እንሄዳለን። ዛሬ ሊያኮራኝ ይገባል። አባዬ አባዬ፣ አንደኛ ወጥቼ ዋንጫ ተሸለምኩ። ብራቮ ልጄ፣ እንደምታኮራኝ አልጠራጠርም ነበር። ብራቮ ልጄ፣ እንደምታኮራኝ አልጠራጠርም ነበር። እማ፣ ልጄ፣ አባዬ፣ እዚህ ምን ትሰራለህ? ጠፋሁባችሁ አይደል? ዛሬ ወደ ቤት ትመለሳላችሁ። እማዬስ? እማዬ ነይ፣ ዛሬ ወደ ቤትሽ ልትመለሽ ነው። በህይወት የለችም፣ ሞታብኛለች። አንድ ሰው ወደዚህ እፈልጋለሁ። አቤት ጌታዬ። መልእክተኛው ወደዚህ ጥራው። አንተ ጥሩ ጭንቅላት ያለህና ታማኝ አገልጋይ ነህ። ነገር ግን ያንተ ልጅ ጭንቅላቱ የበሰለ አይደለም፣ በአንተም አልወጣም። ምን አድርጎ ነው? ስህተት ፈጸመ እንዴ? ጠዋት ጠዋት ሰፈርተኞችን ለማየት ወጣለሁ። ልጅህንም እዛው አገኘው ነበር። ባገኘሁት ቁጥርም ከ50 ብርና ከ100 ብር የትኛው ትልቅ ዋጋ ያለው ይመስላል ብዬ ጠይቀዋለሁ። የልጅህም መልስ የነበረው 50 ብር ነበር። የኔ ልጅ። አቤት። ከ50 ብርና ከ200 ብር ትልቅ ዋጋ ያለው የትኛው ነው? 200 ብር። እና 200 ብር ትልቅ ዋጋ እንዳለው ካወቅ ለምንድን ነው ለንጉሱ ሁልጊዜ የተሳሳተ መልስ የምትመልስለት? አባዬ፣ ጠዋት ጠዋት ንጉሱ ሁልጊዜ ገበያውን ለማየት ይወጣ ነበሩ። ሁልጊዜ ወደ እኔ መጣና በአንድ እጁ 200 ብር በአንድ እጁ 50 ብር ይዞ ከሁለቱ የተሻለውን መርጠህ ውሰድ ይለኛል። እኔ ደግሞ 50 ብሩን ነው የምወስደው። ከዛ ንጉሱም ገበያ ውስጥ ያሉት ሁሉም ይስቅብኛል። እና ታዲያ ለምንድን ነው ሁልጊዜ 50 ብር የምትወስደው? ዛሬ በህዝብ ፊት እኮ ነው ያዋረድከኝ። እነዚህን 2000 ብር ተመልከት። ይህ ሁሉ ገንዘብ ከየት ልታመጣ ቻልክ? እነዚህ 2000 ብሮች ከንጉሱ ያገኘሁት ነው። ከንጉሱ 200 ብር ብቀበል ኖሮ ጥያቄውን መጠየቅ አቅም ነበር። እናም እነዚህን ገንዘቦች አላገኝም ነበር። ለ200 ብሩ ብዬ በየቀኑ ማገኛቸው 50 50 ብሮችን ማጣት አልፈልግም ነበር። እነሱ ደግሞ በዚህ ሁሉም ይስቁብኛል። ለአንተ ውድ የሆነውን መርጠህ ውሰድ።
ምን ተሻለ አሁን? ልጄ ግራ የገባህ ትመስላለህ። እየጨለመም ስለሆነ ናና ቤት አድረህ ጠዋት ትወጣለህ። ልጄ እስኪ ይህችን ጠጣ። መቸገር አልነበረቦትም፣ ግን በጣም ነው የማመሰግነው። ከጨረስክ ደግምልሃለሁ። ይቅርታ ግን እዚህ አካባቢ በምንድን ነው የምትኖሩት? ማለት የምትተዳደሩት? አይ ልጄ፣ አሁን የምትጠጣው ወተት አንዲት ላም እቿት። እቺ ላም ማለት የኛ መተዳደሪያችን ናት። የእሷን ወተት እየሸጥን ነው የምንተዳደረው ልጄ። ጋሽዬ እንግዲህ እንዳከበራችሁ ፈጣሪ አክብራችሁ። የእውነት የእውነት ደግ ሰው ናችሁ። በጣም ነው የማመሰግነው።
ይሁን፣ በሰላም ይሁን።
አሚን አሚን። ይቅርታ አባ፣ እዛ ቤት የሚኖሩትን ሰዎች መርዳት ፈልጌ ነበርና በምን ልርዳቸው የሚለውን ነገር እስቲ ትንሽ እንዲያግዙ።
አንዲት ላም ያላቸውን ቤተሰብ ነው የምትለኝ?
አዎ እነሱ።
ጥሩ።
የእውነት እነሱን መርዳት ከፈለክ ላሚቷን ሄደህ ትገላታለህ። ምን ጋሼ ምን ሆነዋል? አንድ ላም ብቻ እኮ ነው ያላቸው። ያቺ ላም የምቾት ቀጠናቸው ናት። እሱን ካጡ በምንድን ነው የሚኖሩት? ግን እንዲኖሩ ብቻ ነው፣ እውነተኛ ኑሮ እንዲኖሩ አይደለም። ስለዚህም የእውነት መርዳት ከፈለክ በል ሂድ። የቱ ጋር ነበሩ እንዴ? ልጄ፣ እኔ ሰው አይጠፋኝም። የሆነ ጊዜ ቤት አድረሃል። አዎ አስታውሶኛል። በጣም ነው ደስ የሚለው። እንደማየው ከሆነ ደግሞ ስራም አግኝተዋል። አዎ የኔ ነው እንዴ። አንተ ከሄድክ በኋላ እኮ ላሚቷ ሞተች። ምንበላውን ነገር አጣን። በቃ ልጄ እና መሞካከር ጀመርን። ከልጄ ጋር ተነስተን ከትንሽ ተነስተን እዚህ ቦታ ደረስን እልሃለሁ። እውነት ነው እልሃለሁ። ላሚቷ መሞቷ በጣም ነው የጠቀመን፣ እንድንሰራ ነው ያደረገን። ያቺ ላም የምቾት ቀጠናቸው ናት። እሱን ካጡ በምንድን ነው የሚኖሩት? ግን እንዲኖሩ ብቻ ነው፣ እውነተኛ ኑሮ እንዲኖሩ አይደለም።